ጤና ይስጥልኝ ውድ የከሁሉ ሚዲያ ፕሮግራም ተከታታዮቼ፣ ክቡራትና ክቡራን እንደምን ከረማችሁ፣ እንደምን ሰነበታችሁ? እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? የአባ ተስፋ ሥላሴ ሞገስ መጽሐፍ ክፍል አንድ የመጀመሪያውን በደስ በሚል ሁናቴ አጠናቀናል። ብዙዎቻችሁ ለሰጣችሁኝ comment ምስጋና ከልብ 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 አመሰግናለሁ። በእርግጥ እንደፈለግነው ያክል ለብዙ ሰው ተደራሽ ባይሆንም አሁንም በምንችለው አቅም ለሁሉም ሰው ለማዳረስ ትብብር እንድናደርግ ከወዲሁ ጠይቃለሁኝ። ዛሬ በአጭር ቪዲዮ ነው የመጣሁትኝ፣ ለማስታወቂያ ያክል ነው። ክፍል ሁለት ባለፈው ቃል የገባሁላችሁን መጽሐፍ የአባ ተስፋ ሥላሴን የቢቢሲ ጥያቄ ጥበቦችና የአባ ተስፋ ሥላሴ የሚስጥር መልስ የሚለው ከቢቢሲ ጋር ያደረጉት 10 ጥያቄ ተጠይቀው ለዛ ለ10ሩ ጥያቄ በእንግሊዘኛ የሰጡት መልስ ወደ አማርኛ ራሳቸው ተርጉመው ያተሙት መጽሐፍታቸው አለኝ። እሱን እንድተርክላችሁ፣ ማለት መተረክ ሳይሆን እንዳነብላችሁ የተወሰናችሁ ውድ ወገኖቼ ጠይቃችሁኛል። አሁን ምንድነው የምናደርገው? በዚህ በ comment ና በአስተያየት ላይ በቃ አብዛኞቻችሁ ይነበብልን፣ እንደባለፈው በተሻለ ሁናቴ ይቅረብልን የምትሉኝ ከሆነ አሁን በ comment ላይ እንድታሳውቁኝና በጣም በቅርብ ቀን በተሻለ አቀራረብ እንድጀምርላችሁ ብዬ ነው ዛሬ በአጭር ቪዲዮ የመጣሁትኝ። እንደምታውቁት ባለፈው ምንባብ ላይ ብዙ በርካታ ነገሮችን የዳሰሱበት ጥልቅ ሚስጥር ነው። ይሄኛውም ደግሞ እንደዚሁ በ10ሩ ጥያቄዎች ተመርኩዘው ሌሎች ደግሞ ያላዳመጣችኋቸው ያልሰማችኋቸው ብዙ በርካታ ሚስጥሮችን ያጨቀ ነው። ምናልባት ነባር የፕሮግራሜ ተከታታዮች በባለፉት ቪዲዮዎቼ ላይ የተወሰኑትን ከዚህ መጽሐፍ ላይ ዝም ብዬ ቀንጨብ ቀንጨብ አድርጌ የተወሰኑ ቪዲዮዎችን ሰርቼባቸዋለሁ። ለምሳሌ ካስታወሳችሁ ጤፍ የገነት ምርጥ ተክል ነው ከሚለው አርዕስት ላይ የተወሰነ ወስጄ አንድ ቪዲዮ ሰርቼላችኋለሁ። አዳምና ሔዋን ኢትዮጵያውያን ናቸው ከሚለው ከዚሁ መጽሐፍ ላይ አንድ ቪዲዮ ሰርቼላችኋለሁ። ወደኋላ መለስ ብላችሁ እንደምታስታውሱ ተስፋ አደርጋለሁ። እንደገና ደግሞ ሰብአ ሰገል የምንላቸው ወይም the three wise men የምንላቸው እነሱም ኢትዮጵያዊ መሆናቸውን ከዚሁ መጽሐፍ ላይ የተወሰደ ነው። እሱም በሌላኛው ቪዲዮ ላይ ቁጥር 3 ወይ 4 ላይ በተከታታይ ሰርቼ እሱ ባይሆን እንደውም ብዙ ተመልካች አግኝቷል። ተቃውሞም ድጋፍም አግኝቷል። እንግዲህ የሚቃወሙት ያው የራሳቸው እንግዲህ አመለካከት ነው፣ መብታቸው ነው። እኛ በአንዲት ንጽሕት ተዋሕዶ ኦርቶዶክስ የምናምን አማኞች ግን ምንም ጥርጥር በሌለው ሁናቴ እንደውም ኢትዮጵያዊነታችን ሃይማኖታችን ምን ያክል ታላቅ መሆኑን የዓለም ቀደምት መሆናችንን የበለጠ በብዙ ነገር የምንኮራበት ግን ትምክት በትምክት የምንመካበት ሳይሆን ከሌላው እንበልጣለን እንዲህ እንሆናለን ብለን ሳንመጻደቅ በእግዚአብሔር ቸርነት የምንደሰትበት የምንኮራበት የሚሆንበት ስለሆነ ምንም የሚያስቀይም ነገር በውስጡ የለውም እና ደስተኛ እንደምትሆኑበት ተስፋ አደርጋለሁ። ለማናቸውም ምን ለማለት ፈልጌ ነው ይሄን ሁሉ ያመጣሁትኝ፣ እነዛ የሰራኋቸው ቪዲዮዎች ላይ ተደጋጋሚ እንዳይሆንባችሁ ከእነዚህ ቅድም የነገርኳችሁን አርዕስቶች ከዚሁ መጽሐፍ ላይ በቪዲዮ ስለሰራኋቸው አሁን መጽሐፉን እንደ አዲስ ሳነበው በፊት በዛ ቪዲዮ ላይ የተመለከታችሁ ያዳመጣችሁ አይ ድጋሚ አሰለቸህን ያው ባለፈው ላይ ይሄን የሰማነው ነው እንዳትሉና አይ አብዛኛውን ነገር እናውቀዋለን፣ ሌላ ከዛ ውስጥ ያልጠቀስከውን ያላነበብክልን part ብቻ ለይተህ አንብብልን የምትሉኝ ከሆነ ያንን እንዳደርግና ሌላውን እዛው ቪዲዮ ላይ በፊት የተቀረጸው ቪዲዮ ላይ አብዛኛው ነገር ስላለ እዛ ላይ መከታተል እንችላለን ካላችሁ አንድ ነገር ነው። አይ ግድ የለም እኛ አልሰማንም አዳዲስ እንኖራለን፣ ግድ የለም ተደግሞ እንደ አዲስ ይነበብ የምትሉም ከሆነ ያው ከእናንተ ከተመልካቾች የፈቃድ ስለማልወጣ የእናንተ ፍቃድ ለመጠየቅ ነው። ስለዚህ በዚህ በ comment ላይ ተሳተፉና ያለውን የ comment ብዛት አይቼ በአመዛኙ ያመዘነውን ሀሳብ ስለሆነ መቀበል ያለብኝ የአብዛኛውን ሀሳብ ተቀብዬ እናንተን ለማስተናገድ በደስታ ዝግጁ ነኝ ለማለት ነው ዛሬ የመጣሁትኝ። ስለዚህ አብራችሁኝ ስለቆያችሁ ዛሬም ወደፊትም ትቆያላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።
ያላችሁን መልስ በ comment ም በ share ም በማድረግ በሁሉም ጋር እንዲዳረስ፣ ያላችሁም አባላት ቋሚ አባላትን ብትሆኑ ለጓደኞቻችሁም ቢያንስ ለአንድ ሰው ለሁለት ሰው share ማድረግ ራሱ ቀላል ነገር አይደለም። ለምታውቁት እንዲህ አይነት ፕሮግራም መከታተል ለሚወድ፣ ሀገሩን ለሚወድ፣ ሃይማኖቱን ለሚወድ ሰው share ብታደርጉት ያ ደግሞ እያለ ብዙ ሰው ጋር ተደራሽ ይሆንና ብዙ ቦታ ጋር ሰፍተን የምንፈልገውን ዓላማ እንዲደርስልን ነውና ይሄንን ጥረት እንድታደርጉልኝ ከወዲሁ እየጠየቅኩኝ ለዛሬ በዚሁ ላብቃና መልሳችሁን በሚገባ አስቀምጡልኝ። በሚቀጥለው ፕሮግራም ላይ በጥያቄያችሁ መሰረት ተዘጋጅቼ እቀርባለሁ። አመሰግናለሁ። ሰላም ቆዩልኝ። እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑ።